ፀጉራችሁ እየተነቃቀለ፣ ፀጉራችሁ እየሳሳ እንዲሁም ደግሞ ፀጉራችሁ እየረገፈ እያሳከካችሁ ተቸግራችኋል። እንግዲያው ዛሬውኑ ይሄንን ማስክ በቤታችሁ ሰርታችሁ ተጠቀሙት። ለፀጉር እድገት፣ ለፀጉር ብዛት እንዲሁም ደግሞ ለሚነቃቀል ለሳሳ ፀጉር ቆንጆና ዋና መፍትሄ የሆነ ማስክ ይዤላችሁ መጥቻለሁ። ይህንን ማስክ ተጠቅማችሁ ፀጉሬ የተነቃቀለ፣ ፀጉሬ ያላድጋለ፣ ፀጉሬ ሳሳ ማለት የለም። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ትዕግስት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የፀጉር ውህድ እጅግ በጣም ቆንጆ ለፀጉር ብዛት፣ ለፀጉር መነቃቀል እንዲሁም ደግሞ ፀጉራችሁ እየሳሳ ለተቸገራችሁ፣ ፎረፎር ላስቸገራችሁ ለማንኛውም ፀጉር የሚሆን ቆንጆ የሆነ ማስክ ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው እዩት፣ like በማድረግ ጀምሩ። አሁን ወደ አሰራሩ እንሄዳለን። እንግዲህ ቤተሰቦች እዚህ ጋር እንደምታዩት 2 ማንኪያ ተኩል የሚሆን አብሽ ጨምሬያለሁ እቃዬ ላይ። ከዛ በኋላ ያዘጋጀሁትን አብሽ ወደ ጠርሙሱ ጨምራለሁ ማለት ነው። ከዛ ውሃ እንጨምርበታለን። ውሃን ጨምረና እናጥበዋለን ማለት ነው። አንዴ ወይ ሁለቴ የሚሆን በውሃ እናጥበዋለን። ምክንያቱም አብሹ ላይ ቆሻሻ ሊኖር ስለሚችል እጥብ እናደርግና እንደፋዋለን። እንደዚህ እናደርግና አጥባችሁም ወደ እቃው መጨመር ትችላላችሁ። እዚህ ጋር እንደጨመራችሁም አጥባችሁ ውሃውን መድፋት ትችላላችሁ። እንግዲህ አብሽ እንደምታዩት ስታጥቡት ከለሩ እንደዚህ ነው የሚሆነው እና ይሄንን እንደፋዋለን ማለት ነው። ምክንያቱም ቆሻሻ ስለሆነ እንደፋዋለን። አሁን ቤተሰቦች ውሃችንን ሙልት እናደርግና አብሻችን ላይ ባዘጋጀነው እቃ ላይ ውሃ ሙልት አድርገን ለአንድ ሙሉ ቀን እናስቀምጠዋለን ማለት ነው። 24 ሰዓት፣ አንድ ሙሉ ቀን የሚባል 24 ሰዓት ነው አይደለ? 24 ሰዓት እናስቀምጠዋለን። እዚህ ጋር የምጨምርበት ምንድን ነው? ቀይ ሽንኩርት እጨምራለሁ። የሀገራችን ቀይ ሽንኩርት ካገኛችሁ የሀገራችንን ቀይ ሽንኩርት እንደዚህ ተጠቀሙ። ይሄ የፈረንጁ ነጭ ሽንኩርት፣ የፈረንጁ ሽንኩርት ብዙም እንትን የለውም፣ ኃይል የለውም። እና ካገኛችሁ እንደዚህ ቀይ ሽንኩርት እኔ በስንት መከራ መሰላችሁ ያገኘሁት። እና እንደዚህ አድርጋችሁ ትጨምሩበታላችሁ። ከተፍ ከተፍ አድርጋችሁ አብሹ ላይ ትጨምሩታላችሁ። እንደዚህ ካደረጋችሁ በኋላ ክድን ታደርጉና አንድ ሙሉ ቀን 24 ሰዓት ታስቀምጡታላችሁ። እንደዚህ አድርጋችሁ አብሹ እንዲረስልን ነው እንደዚህ አድርገን የምናስቀምጠው፣ አንድ ሙሉ ቀን የምናስቀምጠው። ከዛ አንድ ሙሉ ቀን ካስቀመጥን በኋላ 24 ሰዓት ሲሞላው እንግዲህ ደግሞ ተመልሼ እመጣለሁ። አሁን ከ24 ሰዓት በኋላ ተመልሼ መጥቻለሁ። እንደነገርኳችሁ አብሽ በጣም ነው የሚበዛ፣ ስትዘፈዝፉት በጣም ነው የሚበዛ። አሁን ይሄ ለእኔ ለሁለት ጊዜ ነው የሚሆነው እንጂ አንዴ በጣም ብዙ ነው። በተለይ ደግሞ ስትፈጩት እየበዛ እየበዛ ነው የሚሄደው። ስትፈጩ እንግዲህ ውሃውን አትደፉትም፣ ይሄንን ውሃ አትደፉትም፣ እንዲሁ እንዳለ እስከነ ውሃው ነው ማለት ነው የምትፈጩት። አሁን ከፈጨሁት በኋላ አጠላለሁ በንጹህ ጨርቅ። የአብሹን ዝርክራኪ በማያወጣ ጨርቅ ነው። ጥቅጥቅ ያለ ጨርቅ መሆን አለበት። ሁሌም እንደዚህ የምላችሁ ያው ዝርክራኪ ፀጉራችሁ ላይ ከገባ ለማውጣት በጣም ስለምንቸገር ነው፣ በጣም ያስቸግራል። እና እንደዚህ አድርገን እናጠለዋለን ማለት ነው። በደንብ ስለፈጨሁት ምንም ያን ያክል ዝርክራኪ ነገር የለውም። በደንብ አድርጋችሁ ከፈጫችሁት ቆንጆ ሆኖ ልስልስ ያለ ማስክ ነው የሚሆንላችሁ እና በደንብ ፍጩት። ለዛ ነው አብሹን አረሳችሁ ትደሩ ያልኳችሁ። ስንፈጨው በደንብ ይደቃል ማለት ነው። አሁን እኔ በጣም ብዙ ስለሆነ በቃ እንደዚህ ቀንሼ ለሌላ ጊዜ ፍሪጅ ውስጥ አስቀምጬ ሌላ ጊዜ እጠቀመዋለሁ ከሳምንት በኋላ ማለት ነው። ይሄ ለሁለት ጊዜ እንግዲህ የጨመርኩት አይታችሁኛል። ሁለት የሾርባ ማንኪያ ተኩል የሚሆን አብሽ ነው የጨመርኩበት። ከዛ በኋላ 2 ማንኪያ የወይራ ዘይት እንጨምራለን። እንደዚህ አድርገን አንድ ላይ እናዋህድና እንቀባለን ማለት ነው። እየተቀባው ደግሞ አሳያችኋለሁ። እጅግ በጣም ቆንጆ ነው። የአብሽ ጥቅም እነግራችኋለሁ፣ ምን ጥቅም እንደሚሰጠን ለፀጉራችን፣ ሽንኩርቱን ለምንድን እንደጨመርኩበት እነግራችኋለሁ። እየተቀባው እናግራችኋለሁ ማለት ነው። እና ቤተሰቦች እጅግ በጣም ቆንጆ ነው። እኔ ብዙ ጊዜ አብሽን እጠቀመዋለሁ።
ሽታው ለምትሉ ደግሞ ሽታ በፍጹም ይሄን ያክል የሚያስጠላ ሽታ የለውም። ሽንኩርት ስትጨምሩበት ደግሞ ደስ የሚልና የሚያምር ሽታ ነው ያለው። ያው ለትንሽ ደቂቃ ለትንሽ ሰዓት ተቀብተን ስለምንታጠበው ሽታ ቢኖረውም ምንም ችግር የለም። ብቻ ፀጉራችን ያሳምርልን እንጂ። እና ፀጉሬ እንግዲህ ትንሽ ቆየት ብሏል። ከሁለት ቦታ ሰርቸው። በነገራችን ላይ ሁለት ቦታ መስራት በጣም ነው ፀጉር የሚጎዳው። ምክንያቱም ይከሰከሳል መሀሉ ክፍት ስለሚሆን እና ሶስት ቦታ ወይ አራት ቦታ እንደዚህ ፀጉራችሁን ስሩ እንጂ ሁለት ቦታ በጣም ፀጉር ይጎዳል። እና ቤተሰቦች አሁን እየተቀባው አሳያችኋለሁ ማለት ነው እንዴት ደስ እንደሚል። በተለይ በጾም ጊዜ አብሽን እንደዚህ አድርጋችሁ እየሰራችሁ ተጠቀሙ። እንዴት ፀጉር እንደሚያሳምር አናታችን እንዴት ራስ አራስ እንደሚያደርገው ልነግራችሁ አልችልም። እና እንደዚህ አድርጌ ፀጉሬን አበጥሬ እቀባለሁ ማለት ነው። አሁን እንግዲህ የአብሽን ጥቅም ልንገራችሁ። ለፀጉራችን አብሽ የሚሰጠው ጥቅም አንደኛ የፀጉራችን መነቃቀል ይቀንሳል። ሌላው ደግሞ ፎረፎርን ያጠፋልናል። ፎረፎርን የሚያሳክካችሁ ቆዳችሁ የሚያሳክካችሁ ከሆነ ፎረፎር ካለባችሁ እሱን ያጠፋልናል ማለት ነው። ሌላው ፀጉራችንን በጣም ነው የሚያጠነክረው። ፀጉራችን አንጸባራቂ ለስላሳ እንዲሆን ያደርግልናል ማለት ነው። አብሽ ለፀጉራችን በጣም ብዙ ጥቅም አለው። የፀጉራችን እድገት ያፋጥንልናል። የፀጉራችን መነቃቀል ይቀንስልናል ብያችኋለሁ። እና አብሽን ካገኛችሁ በሳምንት አንዴ፣ ካላገኛችሁ ደግሞ በ15 ቀን አንዴ ብትጠቀሙት በፀጉራችሁ ላይ በጣም ትልቅ ለውጥ ታያላችሁ። ሽንኩርትም እንደምታውቁት ሽንኩርቱን የጨመርኩበት አንደኛ ለሚያሳክክ፣ ሁለተኛ ደግሞ ለሽበት፣ ፀጉርን ለማጥቆር፣ ፀጉርን ለማሳደግ፣ ለሚነቃቀል ሽንኩርቱን ለዛ ነው የጨመርኩበት ማለት ነው። እና ሁለቱ ግብአት አንድ ላይ ሆነው ደግሞ ስትጠቀሙት በፀጉራችን ላይ ትልቅ ለውጥ ያመጣልናል ማለት ነው። እንደዚህ እያደረጋችሁ ተጠቀሙት። እንዴት አናታችሁን እንዴት እንደሚያርሰው የሆነ እንደ ቅቤ ነው በቃ። በጾም ሰዓት እንደዚህ እያደረጋችሁ አብሽ መቀባት ትችላላችሁ። ያው ስትሰሩ አብሹን እንግዲህ ለአንዴ ብቻ የምትጠቀሙ ከሆነ አታብዙት፣ በጣም ይበዛል። ዘብዝፋችሁ ስታድሩ አብሽ በጣም ነው የሚበዛው። እና እንደዚህ እያደረጋችሁ ፀጉራችሁን እየተቀባችሁ ፀጉራችሁን አሳድጉላችኋለሁ ቤተሰቦችን። እኔ ሁሌ ሽንኩርት እጨምራለሁ። ሽንኩርቱን የምጨምርበት እኔ የራሴ ምክንያት አለኝ። በጣም ነው ፀጉር የሚያጠቁረው እና ደግሞ ለፀጉር እድገት እውነት ከባድ የሆነ የፀጉር መርገፍን ራሱ ይከላከላል። እንደገና ደግሞ የፀጉር እድገትን የሚያበረታታ ስለሆነ ሽንኩርት ሁሌ እጨምራለሁ እና ሽንኩርትን በማንኛውም ውህድ ላይ ጁሱን እየጨመራችሁ መጠቀም ትችላላችሁ። ነጭ ሽንኩርትን መጨመር ትችላላችሁ። እኔ ሽንኩርታ ሽንኩርት ነገር ለፀጉሬ በጣም ነው የምወደው፣ ይመቸኛል። አሁን ነጭ ሽንኩርት ብትጨምሩበት የፀጉራችንን እድገት ያፋጥነዋል እና ነጭ ሽንኩርት መጨመር ትችላላችሁ። ቀይ ሽንኩርት እንደዚህ እየጨመራችሁ በተለይ በውህድ መሀል ውህድ ስትሰሩ የሽንኩርት ጁስ እየጨመራችሁ ብትጠቀሙ ፀጉራችሁ ለእድገቱም ለሚነቃቀልባችሁም እጅግ በጣም ቆንጆ ነው። ለብዛትም ለሽበት፣ ፀጉራችሁን ለማጥቆር ሽንኩርት በጣም ዘርፈ ብዙ ጥቅም አለው እና እንደዚህ እያደረጋችሁ ከውህድ ጋር እየቀላቀላችሁ ፀጉራችሁን መጠቀም ማሳደግ ትችላላችሁ ማለት ነው። ፀጉራችሁን ከመርገፍ ትታደጉታላችሁ፣ ከመነቃቀል እንዲሁም ደግሞ ፀጉራችሁ አላድግ ላለ እንደዚህ እያደረጋችሁ ውህዶችን እየቀላቀላችሁ መጠቀም ትችላላችሁ እና ፀጉር ያበዛል፣ ፀጉር ያሳድጋል። ቤተሰቦች እንደዚህ እያደረጋችሁ መጠቀም ትችላላችሁ እላችኋለሁ። እና ቤተሰቦች እንደዚህ እያደረጋችሁ ተጠቀሙ። በነገራችን ላይ አብሽን እንደዚህ በማስክ ብቻ ሳይሆን እኔ ምን አደርጋለሁ መሰላችሁ? ከምቀባው ቅባት ላይ አሁን ከምቀባው ቅባት የውስጥ ቅባት አለ አይደለ? እሱ ውስጥ አብሽ እጨምራለሁ። የተወሰነ አብሽ እጨምርና እዛው ተወዋለሁ። ከዛ ቅባቱን እቀባዋለሁ ማለት ነው። እና እንደዚህ እያደረጋችሁ በምትቀቡት ቅባት ላይ አብሽ ጨምሩበት። አብሹን ጨምራችሁ እዛው ትተውታላችሁ፣ ቅባታችሁን ትቀባላችሁ ማለት ነው። እና ወይም ደግሞ የአብሽ ውሃ ላይ አብሹን ሙቅ ውሃ ትጨምሩና ትዘፈዝፉታላችሁ ማለት ነው። ከዛ ከግማሽ ቀን በኋላ ውሃውን አጥልላችሁ ቆዳችሁን ትቀቡታላችሁ።
እኔ እንደዛ እያደረግኩ ነው አብሽን በአብዛኛው የምጠቀመው። አብሽ እንደዚህ እያደረግኩ የምጠቀማለሁ። እኔ የምጠቀመውን ነው የምነግራችሁ። እና እንደዚህ እያደረጋችሁ መጠቀም ትችላላችሁ። በውሃ መልክም በቅባት መልክም እንደዚህ በውህድ መልክም አብሽን መጠቀም ትችላላችሁ ማለት ነው። እና ቤተሰቦች የዛሬው ቪዲዮአችን ይህንን ይመስል ነበር። እንግዲህ እንደወደዳችሁት ተስፋ አለኝ። ተጠቀሙት። እውነት በጣም ቆንጆ ነው። በተለይ በጾም ሰዓት ልክ እንደ ቅቤ በሉት አናታችሁን ራስ ነው የሚያደርገው። በተለይ ላይ ፀጉራችሁ ለሚነቃቀልባችሁና ለሚረግፍባችሁ አሪፍ ነው። ለፎረፎር ለሚያሳክካችሁ የተጠቀምኳቸው ግብአቶች አብሽና ሽንኩርት ለማንኛውም ፀጉር የሚሆን ቆንጆ የሆነ የፀጉር ማስክ ነው እና እንደዚህ አድርጋችሁ ትቀቡታላችሁ። ከዛ በፔስታል ፍን ታደርጉና 30 ደቂቃ 40 ደቂቃ ታቆዩትና ትታጠቡታላችሁ ማለት ነው። ፀጉራችሁ እንዴት ቆንጆ እንደሚሆን አብረቅራቂ ቆንጆ ፀጉር ነው የሚያደርግላችሁ። በ15 ቀን አንዴ በሳምንት አንዴ መጠቀም ትችላላችሁ። እና ውድ ቤተሰቦች እንግዲህ ቪዲዮን ከወደዳችሁት like አድርጉ፣ share አድርጉ። ቤተሰብ ካልሆናችሁ ደግሞ ቤተሰብ subscribe እያደረጋችሁ ቤተሰብ ሁኑ። በሌላ በአዲስ ቪዲዮ እስከምንገናኝ ስለምታበረታቱኝ ስለምትሰጡኝ comment አመሰግናለሁ። ሀሳብ አስተያየታችሁ ካላችሁ ደግሞ comment ላይ አስቀምጡልኝ።